እላችኋለሁ። እንዴት አረፈዳችሁ? የጌታ ስም የተባረከ ይሁን። ድምጼ ይሰማችኋል? እንዳልጮህባችሁ ብዬ ይሰማችኋል? በጆሮአችሁ እኔ ኃላፊ አይደለሁም። በመሀል ላይ ድምፄን ስለማልጮህ ነው። እግዚአብሔር ስም የተባረከ ይሁን። አብረን እንድንሆን ደግሞ እግዚአብሔር ይህንን እድል ስለሰጠን ጌታ እናመሰግናለን። ከእግዚአብሔር ቃል አንድ ክፍል እናነብና በኢዮብ መጽሐፍ ላይ ምዕራፍ 22ን በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ለእግዚአብሔር ቃል ክብር እንቆምና እናነባዋለን። 22 ነው ያልኳችሁ፣ 28፣ ይቅርታ፣ 28። በጌታ በኢየሱስ ስም አነባለሁ ከአንድ ጀምሬ። የሚደክማችሁ ሰዎች ቁጭ ማለት ትችላላችሁ። በእውነት ብርሃን የሚወጣበት ወርቅም የሚነጥርበት ስፍራ አለ። ብረት ከመሬት ውስጥ ይወሰዳል፣ መዳብም ከድንጋይ ይቀልጣል። ሰው ለጨለማ ፍጻሜን ያደርጋል፣ የጨለማውንና የሞት ጥላን ድንጋይ እስከ ወሰኑ ድረስ ይፈልጋል። ሰው ከሚኖርበት ርቀው መውረጃ ይቆፍራሉ፣ ከሰው እግር ተረሱ። ከሰዎች ርቀው እየተንጠለጠሉ ይወዛወዛሉ። እንጀራ ከምድር ውስጥ ይወጣል፣ በእሳትም እንደሚሆን ታችኛው ይገለበጣል። ድንጋይም የሴምፔር ስፍራ ነው፣ የወርቅም ድቃቂ አለው። መንገዷን ጭልፊት አያውቀውም፣ የአሞራ ዓይን አላየውም። የትዕቢት ልጆች አልረገጡትም፣ ደቦል አንበሳም አላለፈበትም። ሰው ወደ ቡላ ድንጋይ እጁን ይዘረጋል፣ ተራራውንም ከመሬት ይገለብጣል። ከድንጋይ ውስጥም መንዶልዶያ ያውቅራል። ዓይኑን ዕንቁን ሁሉ ታያለች፣ ፈሳሹም አይንጠባጠብም፣ ይገድባታል። የተሰወረውን ነገር ወደ ብርሃን ያወጣል። ነገር ግን ጥበብ የምትገኘው ወዴት ነው? የማስተዋል ስፍራውስ ወዴት ነው? ሰው መንገዷን አያውቅም፣ በሕያዋን ምድር አትገኝም። ቀላይ በእኔ ውስጥ የለችም ይላል፣ ባህርም በእኔ ዘንድ የለችም ይላል። በምዝምዝ ወርቅ አትገኝም፣ ብርም ስለ ዋጋው አይመዘንም። በኦፌር ወርቅ በከበረም መርጌድና በሰንቤር አትገመትም። ወርቅና ብርጭቆም አይወዳደራትም። በጥሩ ወርቅም ዕቃ አትለወጥም። ስለ ዛጎልና ስለ አልማዝ አይነገርም። የጥበብ ዋጋዋ ከቀይ ዕንቁ ይልቅ ይበልጣል። የኢትዮጵያ ተፓዚዮን አይተካከላትም። በጥሩ ወርቅ አትገመትም። እንግዲያስ ጥበብ ከወዴት ትመጣለች? የማስተዋል ስፍራውስ ወዴት ነው? ከሕያዋን ሁሉ ዓይን ተሰውራለች፣ ከሰማይ ወፎች ተሸሽጋለች። ጥፋትና ሞት ወሬዋን በጆሮአችን ሰማን ብለዋል። እግዚአብሔር መንገዷን ያስተውሏል፣ እርሱም ስፍራዋን ያውቃል። እርሱም የምድር ዳርቻን ይመለከታል፣ ከሰማይ በታች ያለውን ሁሉ ያያል። ለነፋስ ሚዛንን ባደረገለት ጊዜ፣ ውሆችንም በስፍር በሰፈረ ጊዜ፣ ለዝናብም ስርዓትን ለነጎድጓድም መብረቅን መንገድ ባደረገ ጊዜ፣ በዚያን ጊዜ አያት፣ ገለጣትም፣ አዘጋጃትም፣ ደግሞ መረመራት። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው አለው ይላል። እነሆ ሰውንም እግዚአብሔር ለሰው ይናገራል። ለተማረ፣ ላልተማረ፣ ለሀብታሙም፣ ለድሃውም፣ ለጥቁሩም፣ ለነጩም፣ ሰው ነኝ ለሚል ሁሉ፣ ሰው ብሎ ለራሱ ስም ለሰየመ ሁሉ እግዚአብሔር ይናገራል። ሰው ሆይ ስማ ይላል መጽሐፍ። ሰዎች ነን እዚህ የተሰበሰብነው። ስለዚህ እግዚአብሔርን የሚለን እንድንሰማ እግዚአብሔር ሁላችንን ይርዳን። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው። ዘላለማዊና ጻድቅ የሆንክ፣ በላይ በሰማይ በታች በምድር አንተን የሚመስልህ ማንም የሌለ፣ ታላቅና የተፈራህ የተከበርክ፣ ለዘላለምም በዙፋን ላይ ጸንተህ የምትኖር አምላካችንና አባታችን ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስምህ ለዘላለም የተባረከ ይሁን። ስላዳንከን፣ በቅዱስ አጠራር ስለጠራሃን፣ ዓለም ሳይፈጠር በፊትህ ቅዱሳንና ነውር የሌለን እንድንሆን በክርስቶስ ስለመረጥከን፣ እግዚአብሔር ሆይ ስለተጠራንበት ጥሪ፣ ስለተወደድንበት መወደድ፣ ዘምረን ሰብከን ስለማንጨርሰው እግዚአብሔር ሆይ ዘላለማዊ ፍቅር በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። አምላካችን እግዚአብሔር ሆይ እንገዛልሃለን። አቤቱ ምራን፣ አቤቱ አስተምረን፣ አቤቱ መንገድህን አሳየን። አንተ ትልቅ ነህ፣ አንተ ታላቅ ነህ። እግዚአብሔር አምላካችን ሆይ ሕልውና እንደተነጋገርን እንዳወራን እንደምንናገር አቤቱ በጌታ በኢየሱስ ስም በዚህ ጉባኤ ይታወቀን። እውነተኛ የሆነ መነካካት ይሁን። አቤቱ ጌታ ሆይ ያንን ሰው ስታገኘው ሌሊቱን ሙሉ ሲታገልህ አድሮ ሊያሸንፍህ ሲታገልህ ሊጥልህ ሲታገልህ አቤቱ እግዚአብሔር አምላካችን ሆይ አልሸነፍም ሲል በመጨረሻ ሰዓት ልቀቀኝ ስትለው ካልባረከኝ አልለቅህም አለ። ማነህ አልከው። ያዕቆብ ነኝ አለ። ከዛሬ ጀምሮ ያዕቆብ አትባልም አልከው። አቤቱ ይሄ ድምፅ በዚህ ጉባኤ ይሰማ። ብዙ እየታገልን ልናሸንፍ ሞክረን፣ ብዙ እየታገልን ልንጥል ሞክረን፣ የዘላለም አምላክ እግዚአብሔር እሱ በረከት መስሎን፣ እሱ ጽድቅ መስሎን፣ እሱ እውነት መስሎን አቤቱ ብዙ ዘመን ተጉዘናል። የዘላለም አምላክ እግዚአብሔር ሆይ አሸንፈን። ስታሸንፈው እንደዚህ አለ፣ ሰውነቴ ድና ቀረች አለ። አቤቱ ድነን እንድንቀር እውነተኛ መነካት ይሁን፣ መነካካት ይሁን። የሆነ የማንረሳው ነገር በዚህ ኮንፈረንስ ይሁን። ሰውነቴ፣ እኔነቴ፣ ማንነቴ ተነካ የምንልበት ጉባኤ ይሁን። ሬባስታሎቫሲያቫ በናዝሬቱ በጌታ በኢየሱስ ስም ግርዶሽ ይቀደድ። በጌታ በኢየሱስ ስም እኛና አንተ እንዳንነካካ የሚያደርግ የጨለማ ስራ የፈረሰ ይሁን። እግዚአብሔር ሆይ ሬባ ሮጋዶስታሎቫሲናጋያ ቫሪያቦ በጌታ በኢየሱስ ስም አንተ የተባረክ ቅዱስ መንፈስ በዚህ ጉባኤ ፈቃድህን ፈጽም፣ ሐሳብህን ፈጽም። እግዚአብሔር ሆይ ለአንድ ሰውም ቢሆን አንተ ይገድሃል። ሰው ሆይ ብለሃል። ሰዎች ተሰብስበናል፣ ተናገረን። ሰዎች ተሰብስበናል፣ ንካን። ሰዎች ተሰብስበናል፣ ፈውሰን። ሰዎች ተሰብስበናል፣ እግዚአብሔር ሆይ መገለጥ ይሁንልን። እግዚአብሔርን ፊት ለፊት አየሁት እንዳለ በጌታ በኢየሱስ ስም መተያየት ይሁን፣ ብርሃን ይሁን፣ ጨለማ ይገፈፍ። ጨለማና የጨለማ ቁራጭ ከሕይወታችን ይነሳ። የታመሙ ቢኖሩ ይፈወሱ። ምሕረት ያግኛቸው። የፈውስ እጅ ያግኛቸው። ተጨንቀው የመጡ እግዚአብሔር ሆይ የጭንቀት ቀንበራቸው በጌታ በኢየሱስ ስም ከላያቸው ይሰበር። ሰላም አጣው የሚሉ ጌታ ሆይ ቤታቸው ሰላም፣ ሕይወታቸው ሰላም፣ ትዳራቸው ሰላም፣ ኑሯቸው ሰላም ይሁን። አንተ የሰላም ጌታ ነህ፣ ሰላም ለእናንተ በላቸው። የምናደርገው ነገር ሁሉ አንተን ያክብር። እኔም መናገር የምችልበት ጸጋ ስጠኝ። ሁሉን አሳልፈን ለአንተ ሰጠን። የሁላችን ጌታ በሆነው ተመልሶ በሚመጣ በሚወስደን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። የምናነሳው ሐሳብ ወደ ኋላ ትንሽ ለመሄድ፣ ወደ ኋላ ስል ምን ማለቴ ነው? ቆም ብለን እንድናስብ፣ አንዳንድ ጊዜ ረዥም መንገድ ከሄድን በኋላ እንደ መባነን የሚሆንባቸው ጊዜዎች አሉ በሕይወታችን፣ ያው ሁላችሁ እንደምታውቁት። ምክንያቱም እሱ ትክክል መስሎን፣ ትክክል ሊሆን ይችላል፣ ግን ረዥም መንገድ እንሄድና በኋላ ላይ ቅድም ምናልባት ዳኒ ያለውንም ነገር ለማለት የሆነ ደስታ የነበረን፣ ስንጀምር የነበረን ደስታ፣ በየመንገዱ ስናየው የነበረ ደስታ ከሆነ ሰዓት በኋላ በህይወታችን ውስጥ እየቀዘቀዘ ያንን ነገር እያጣነው ስንሄድ በሆነ በሆነ ነገር ልንተካው እንሞክራለን። ምን ማለት ነው? መጽሐፍ ቅዱስ ሲናገር ምን ይላል? መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ይላል። ስለዚህ እኛ እንደዚህ አይነት ቦታ ላይ ስንቀመጥ ከሃይማኖት የዘለለ መንፈሳዊ ህብረት ነው፣ መንፈሳዊ ግንኙነት ነው ከእግዚአብሔር ጋር። መንፈሳዊ ህብረት ስለሆነ የምንነጋገረው መንፈሳዊ ነገር ነው። ስለዚህ ምን ማለቴ ነው? ይታወቀናል። በእኛና በእግዚአብሔር መካከል እኛና ጌታ የጀመርነው ህይወት የጀመርነውን ጉዞ እናውቀዋለን። ከተወሰነ ጊዜ በኋላ ያ ነገር ሲጠፋ በሌላ ነገር ልንተካው እንሞክራለን፣ ልንሞላው እንሞክራለን። ወይም ምን ማለት ነው? በመንፈሳዊ ፕሮግራሞች በምናደርጋቸው አንዳንድ ነገሮች እነዛን ክፍተቶች ሞልተን ያንን የመጀመሪያ ደስታ ልናመጣው እንሞክራለን። ግን እንደሱ አይሆንም። ለምንድን ነው? ጥሩ መግቢያ ስለሰራልኝ ብዬ ነው ወደዚህ ሀሳብ የምሄደው። ያገኘነውን ነገር ጠብቀን ለመቀጠል፣ ያገኘነውን ነገር ጠብቀን ለመኖር እግዚአብሔር ማን እንደሆነ ካልገባን፣ እግዚአብሔር ማለት ምን እንደሆነ ካልተተረጎመልን በስተቀረ የትርጉም ስህተቶች ስላሉ ማለት ነው። እግዚአብሔርን ምናልባት እኔ ስስለው የሳልኩበት መንገድ፣ ሌሎች ሲስሉት የሳሉበት መንገድ ሰዓሊዎቹ ብዙ ስለሆኑ ማለት ነው። አንዱ ሰባኪ እግዚአብሔርን የሆነ ስዕል ይሰጠናል። እግዚአብሔር ማለት ይሄ ነው እንላለን። ሌላው ሰባኪ ይመጣል ወይ ዘማሪው ይመጣል። ብቻ በሆነ ነገር አብዛኛው ሲነግሩን የሚነግሩን ስለ እግዚአብሔር ስለሆነ ስዕል የሆነ ስዕል አለን። እዚህ ሀገር ላይ በጣም ብዙ እግዚአብሔሮች አሉ። በጣም ብዙ። እግዚአብሔር ግን እዚህ መጽሐፍ ውስጥ ነው ያለው። ወይም ደግሞ እግዚአብሔር የሚገልጠው ይሄ መጽሐፍ ብቻ ነው። እግዚአብሔርን በትክክል የሚያስረዳን ይሄ መጽሐፍ። ይሄ መጽሐፍ ዘግተን እግዚአብሔርን በአእምሯችን ዝም ብሎ ሰዎች በሳሉት፣ በስሜታቸው፣ ደስ ባላቸው ነገር ባሉን ነገር ከሄድን በጣም ጉድ ነው የሚፈላው። ለዚህ ነው እዚህ አሁን ባነበብኩት መጽሐፍ ውስጥ ጥያቄ ጠይቆ ነው የጀመረው። ጥበብ የት ነው የሚገኘው? ምክንያቱም የጥበብ መጽሐፍ ነው የኢዮብ መጽሐፍ፣ ሁላችሁ እንደምታውቁት። እዛ ጥበብ ውስጥ ግን የሚፈልጉት አንድ ነገር አለ። ጥበብ የት ነው ያለችው? እውቀት የት ነው ያለው? ለየት ያለ ሰው ሆኖ መኖር የሚቻለው እንዴት ነው? ማስተዋል የሚባለው ነገር፣ መረዳት የሚባለው ነገር፣ ወይም ደግሞ አርቆ ማየት የሚባለው ነገር የት ነው ያለው ተብሎ አሰሳ ተደረገ። በጣም የሚገርመው ነገር ይገኛሉ የተባለበት ቦታ አስገራሚ ነው። ፍለጋው ስታነቡት ምን ይላል? ሰው መንገዷን አያውቅም ይላል። እግዚአብሔር በጌታ በኢየሱስ ስም አይሰውርብን። የትኛውም ነገር እንዳያደናብረን እግዚአብሔር ይርዳን። ምክንያቱም በጣም ብዙ ሰው በብዙ ነገር የሚያውቅ ይመስለዋል፣ ግን አያውቀውም። በሕያዋን ምድር አትገኝም ይላል። Okay፣ ሰው መንገዷን ካላወቀ በሕያዋን ምድር የት ነው ያለችው ታዲያ? ይቺ የተፈለገበትን ስታዩ ቀላዩ ተጠይቀዋል። እኔ ጋ የለም አሉ። የለም እኔ ጋ እንዳትመጡ ወደዚህ። ባህር ተጠየቀ። ዝም ብላችሁ አሁን አስቡ እንግዲህ የት የት እንደታሰሰ። ባህር ውስጥ ተፈለገ። ባህር ደግሞ እኔ ጋ የለም የለም፣ እንዳትመጡ እዚህ አሳሾች እንዳትመጡ፣ ፈላጊዎች እንዳትመጡ፣ አዳኞች እንዳትመጡ። ምዝምዝ ወርቅ ውስጥ ተፈለገ። የት ነው ያለው እውቀት፣ ማስተዋል፣ ጥበብ የሚባለው ነገር የት ነው ያለው? በዋጋ አትመዘንም። የት እናገኛት ታዲያ? አሰሳ ተደረገ። በኦፌር ወርቅ እዛ ጋር አልፎ ተርፎ የኛ ሀገር ተጠቅሳለች። ቶፓዝ የሚባል ወርቅ ውስጥ ተፈልጓል። የለም፣ አይስተካከላትም ተባለ። ታዲያ ጥበብ መልሶ ቁጥር 20 ላይ ጥያቄ ጠይቋል። እንግዲህ ጥበብ ከወዴት ትመጣለች? የማስተዋል ስፍራዋስ ወዴት ነው አለ። የት ነው ታዲያ? ይህ ሁሉ ተደክሞ እነከሌም እነከሌም የለም ካሉ፣ ከሕያዋን ምድር ከተሰወረች፣ አልፎ ተርፎ ጥፋትና ሞት ይላል። ጥፋትና ሞት ወሬዋን በጆሮአችን ሰምተናል።
አካል ሰጥቷቸው ሰማን ብለዋል። ሰምተናል፣ የሆነ ነገር ሰምተናል። የት እንዳለች ግን አናቅም። የሚያውቀው ማን ነው? እግዚአብሔር መንገዷን ያስተውላል ተባለ። ስለዚህ የእግዚአብሔር ጉባኤ ስለሆነ እግዚአብሔር መገለጥ ይስጠን። ስሙን ጠርተን በተሰበሰብንበት በጉባኤያችን መካከል ተገኝቶ በጌታ በኢየሱስም እግዚአብሔር መረዳት ይስጠን። ብርሃን ያብራልን እግዚአብሔር። ስንወጣ ዝም ብለን ባዷችንን እንዳንሄድ፣ እንደ ቀፎ ምንም እንዳልሞላ ነገር እንዳንሄድ፣ የሆነ ነገር ዛሬ የማረሳው ነገር በታሪክ የጥምቀት ቀን ነው ጥር 11፣ ለእኔ ደግሞ ታሪካዊ ቀን ነው የምንልበት በጌታ በኢየሱስ ስም እግዚአብሔር ያድርግልን። የሆነ መታሰቢያ እግዚአብሔር ሕይወቴ ላይ አደረገ የምንልበት ይቺ ቀን በዚህ መጽሐፍ ውስጥ እግዚአብሔር ብቻ ነው የሚያውቀው ተባለ እና የመለሰው መልስ በጣም simple የሆነ ነበር። ያው ሲደመድም ያለው ሰውንም ፈላጊው ሰው ነው። ጥበብ የት ናት? እውቀት የት ነው? ማስተዋል የት ነው ያለው ሰው ነው የሚፈልጋል። ሰውንም እንዲህ ያለው እግዚአብሔር በቃ ወርቅ ውስጥ፣ አልማዝ ውስጥ፣ ባህር ውስጥ፣ ሌላ ቦታ አትሩጥ፣ አጠገብን ያለው ምንድን ነው እሱ? እግዚአብሔርን መፍራት ምንድን ነው? ጥበብ ነው። ያው እግዚአብሔርን አሁን ይሄ ያስፈልጋል። ዝም ብላችሁ ስታዩት ምን ያህል ጸሐፊው ይሄንን ታሪክ የሚነግረን ሰው ምን ያህል ውድ እንደሆነ፣ ክቡር እንደሆነ ጥበብ፣ እውቀት፣ ማስተዋል ብዙ ነገር ውስጥ ፈልጎታል። ልታገኘው ትፈልጋለህ። እግዚአብሔርን ፍራ። እግዚአብሔርን መፍራት ጥበብ ነው። እግዚአብሔርን ስለ መፍራት ላወራችሁ። ፈርሃ እግዚአብሔር ቀርቶ ተትቶ ቅድም ያልኳችሁን ነገር አሁን ነግራችኋለሁ ተራ በተራ። በጣም ፍቅርን ብቻ ያጦዘ ትምህርት፣ ፍቅርን ብቻ ያጦዘ ስብከት፣ ፍቅርን ብቻ ያጦዘ መዝሙር በፈለጋችሁት አቅጣጫ ስሙ። በዚህ ዘመን ቆማችሁ እግዚአብሔርን ፍራ የሚል ስብከት ሰምታችሁ ከሆነ ትታዘቡኛላችሁ። እግዚአብሔርን ፍራ የሚል መዝሙር ሰምታችሁ ከሆነ ትታዘቡኛላችሁ። በጣም የተለጠጠ ነገር አለ። በጣም የተጎተተ የተሳበ ነገር አለ። ያንን ብቻ አጥብቆ መያዝ ይላሉ። መጽሐፍ ቅዱስ ሲጀምር እንደዚህ ይላል። የጥበብ መጀመሪያ በጣም የምታውቁት ሀሁ ነው ማስተምራችሁ። ABCD አስቆጥራችኋል። ለእኔም ለእናንተም በጣም ስለሚበጀን የጥበብ መጀመሪያ፣ የእውቀት መጀመሪያ፣ የ ABCD መጀመሪያ፣ አፍ መክፈቻ መጀመሪያ እግዚአብሔርን መፍራት ነው። ይህንን የተናገረው ማን ነው? ሄዳችሁ መጽሐፍ ቅዱስ ውስጥ ስታነቡ ሰለሞን ከዳዊት ከተወለደ በኋላ ቤተ መንግስት ውስጥ ያደገ ልጅ ነው። ዝም ብላችሁ ቤተ መንግስት ያደገ ልጅ ምን አይነት ነው ብላችሁ አስቡ። ይወጣል፣ ይገባል፣ ይበላል፣ ይጠጣል። ነገ እስራኤል መንግስት የእሱ እንደሆነ ያውቃል። አባቱ ይህንን ነገር ባለሟሎቹ ብዙ ሰዎች አሳይተውታል። መጨረሻ ላይ ሊሞት ሲል ግን ዳዊት ጠርቶት እንደዚያ፣ ልጄ ሰለሞን ሆይ ሰው ሁን፣ የአባትህን አምላክ እወቅ፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል አለው። አሁን ዝም ብላችሁ እግዚአብሔርን ሲያስተዋውቀው ሰለሞን ይኸውልህ ሀብት አለ፣ ብር ወርቅ አለ፣ የሚመነዘር እንደፈለክ መሆን ትችላለህ፣ በእስራኤል ላይ ገዢ ነህ፣ የበላይ ነህ አይደለም ያለው። የአባትህን አምላክ እወቀው፣ እግዚአብሔር ማን እንደሆነ እወቀው። ከበግ ጭራ ኋላ ስሮጥ ያገኘኝ እግዚአብሔር ማን እንደሆነ እወቀው። ብትፈልገው ፍላጎት ስለሆነ ታገኘዋለህ፣ ብትተወው ለዘላለም ነው የሚጥልህ። የሰለሞንን ታሪክ ታውቃላችሁ። እኔ ስለ ሰለሞን ብዙ ማውራት አያስፈልገኝም። ህይወቱ ምን ያህል አስገራሚ እንደነበረ፣ በኋላ ምን ያህል እንደተመሰቃቀለ። ብዙ ሰዎች እንደዚህ ይላሉ። ምን ይላሉ? ሶስት መጽሐፍ ጽፏል ታውቃላችሁ። የምሳሌ መጽሐፍ ጽፏል፣ መኃልየ መኃልይ ዘሰሎሞንን ጽፏል፣ መክብብ መጽሐፍ ጽፏል። ሶስት መጽሐፎች አሉ። ሶስቱም መጽሐፎች የሰውየው የህይወት biography ናቸው። የመጀመሪያው መኃልየ መኃልይን ስትወስዱ ልክ የአፍላነት ዕድሜ ሴት ብቻ የሚታየው ያ የጉርምስና ዕድሜው ነው። ሲወጣ ሲገባ የሚያየው ሴት ነው። ቆነጃጅት ነው የሚያየው። ስንት ሚስቶች እንደነበሩ ታውቃላችሁ። መጽሐፍ ቅዱስ ነው የሚናገረው፣ እኔ አይደለሁም። ስንት ቁባቶች እንደነበሩ ይነግረናል። በቃ ወጣ ገባ፣ ኑሮ ሁሉ ከሴት ጋር ነው።
ስለ ጡቷ ነው የሚዘምረው፣ ስለ ጭኗ ነው የሚዘምረው። መዝሙሮቹ በሙሉ ፍቅር ከሞት ይልቅ የበረታ ነው፣ በጣም ከባድ ነው ይላል። ከዛ በኋላ መካከል ላይ ሲደርስ መጥቶ ሕይወቱ እንደተመሰቃቀለ ሲያውቅ ምሳሌን መጽሐፍ ጻፈ። ዛሬ ምሳሌ ላይ የተወሰኑ ሀሳቦችን ያነሳል። ምን አለ? የጥበብ መጀመሪያ፣ ሰለሞን ጥበበኛ ነው ታውቃላችሁ። እግዚአብሔርን በጸሎቱ አስገርመዋል። ምን ትሰጠኛለህ ብሎ ሲለው እኔ ምንም አልፈልግም፣ ግራና ቀኜን እኔ አላቅም፣ ይሄንን ሕዝብ የምመራበት የአባቴ አምላክ እግዚአብሔር ሆይ ጥበብ ስጠኝ፣ እውቀት ስጠኝ። እግዚአብሔር በጸሎቱ ተገርሞ ጠላቶችን እንኳን የጠላቶችን ነፍስ እንኳን አልለመንክም፣ ስለዚህ እሰጥሃለሁ ብዙ ጥበብ፣ ብዙ እውቀት፣ ብዙ ሀብት ብሎታል። እግዚአብሔርን በጸሎቱ ያስገረመ ሰው ነው። በኋላ ግን ከመንገድ ወጣ እና መጽሐፉን ሲጽፍ እንዲህ አለ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው አለ። እግዚአብሔር በኢየሱስ ስም አይምሯችንን ይክፈትልን። በጣም በጸሎታችን እግዚአብሔርን ልናስገርም እንችላለን፣ ልናስደንቅ እንችላለን፣ አስገራሚ ንግግር ልንናገር እንችላለን። ወንድሜ የየቀን እንቅስቃሴ የየቀን ህይወት ከእግዚአብሔር ጋር ያለ ግንኙነት ነው። በአንተና በእግዚአብሔር፣ በእኔና በእግዚአብሔር መካከል ያለ እግዚአብሔርን ማወቅ የህይወት ዘመን ሁሉ መመሪያ ነው። ስለዚህ ሰለሞን በመሃል ህይወቱ አየው ይሄንን ነገር። መጨረሻ ላይ ሲጽፍ ሶስተኛውን መጽሐፍ እንዲህ አለ፣ ሁሉ ከንቱ ነው፣ የከንቱ ከንቱ ንፋስ መከተል። ይሄ life ኡ ነው፣ life ኡን ነው የጻፈልን። ስለዚህ መጽሐፉንም ሲደመድም የደመደመበትን መንገድ ታውቃላችሁ። ዝም ብዬ ላንብብላችሁ ነጥቦቼን አንድ ሁለት እስክላችሁ ድረስ። መክብብ ምዕራፍ 12 ላንብብላችሁ እሱ ስለጻፈው ሲጨርሰው እንዴት እንደጨረሰው። ምዕራፍ 12 ቁጥር 12 13 በጣም ይታወቃል። እንደዚህ ይላል፣ የነገር ሁሉ ፍጻሜ እንስማ። ነገር ምን ይላል? ያልቃል። ነገር ያልቃል። ጊዜ ያልቃል። ዘመን ያልቃል። ወንድሞቼና እህቶቼ ሁል ጊዜ ጥምቀት አይሆንም፣ አይሆንም። በዓመት አይደለ ዞሮ የሚመጣው? ልክ እንደዚሁ አንድ ቀን ጥምቀት የማይመጣበት ቀን ይመጣል። ቀን የሚያልቅበት ሰዓት ይመጣል። ጊዜ የሚያልቅበት፣ የነገር ሁሉ የሰው ፍጻሜ የሚሰማበት ቀን አለ። ለዚህ ነው መጽሐፉን የነገር ሁሉ ፍጻሜ እንስማ ይህ ነው። ምንድን ነው የነገር ሁሉ ፍጻሜ? ሁለንተና፣ ይህ የሰው ሁለንተና ነውና ይላል። ያ ቀን የሰው ምንነት የሚታወቅበት፣ የሰው ምንነት የሚገለጥበት ቀን፣ የሰው ፍጻሜ ምን ማለት ነው መሰላችሁ? ወይ ደግሞ እንደዚህ ብዬ ልበል፣ ያው እኛ ሀገር ትክክል ባይደረግም በቀብር ላይ የሰው የህይወት ታሪክ ይነበባል። አንድም ሰው እስከ ዛሬ ድረስ ይሄ ሰውዬ ክፉ ነበረ፣ ጎረቤት አስቀያሚ ነበር፣ የሰው ገንዘብ ወስዶ ሳይመልስ ነው ተብሎ ሲነበብ ሰምታችኋል? በፍጹም ነውር ነው። ወንበዴ ይሁን ማጅራት መቺ ይሁን ሰላምተኛ፣ ሰው አክባሪ፣ እግዚአብሔር የሚፈራ እንላለን። እኛም ሰባኪዎቹ አንፈራም፣ ቄሶቹም አይፈሩም። ምክንያቱም በሞት ቀን ሰው አይወቀስም ስለሚባል ትክክል ነው። በሕይወት ያላችሁ ልውቀሳችሁ፣ ራሴንም እናንተንም። ግን የሰው ሁለንተና አለ። እግዚአብሔር ከእድር፣ ከሰባኪ፣ ከፓስተር የማይቀበለው የህይወት ታሪክ እግዚአብሔር ጋር ብቻ ያለ የህይወት ታሪክ፣ የእኔ ታሪክ፣ የአንተ ታሪክ፣ የአንቺ ታሪክ፣ የእያንዳንዳችን ታሪክ ያን ቀን ይነበባል። አንባቢው እግዚአብሔር ነው። መጽሐፍ ቅዱስ ይናገራል። ሄጄ አዲስ ኪዳን ውስጥ ገልጥላችኋለሁ። መጽሐፍ ይከፈታል ይላል። ለዚህ ነው ጌታ ጻድቁ ወደፊት ጽድቅ ያድርግ፣ ኃጢአተኛውም ወደፊት ኃጢአት ያድርግ ቶ አለ። በቃ ይቀጥል። ለእያንዳንዱ እንደ ስራው ሰጠን ዘንድ ዋጋው እኔ ጋ ነው ያለው ብሏል። ስለዚህ የእኔ ዋጋ ጌታ ጋ ነው፣ የእርሶ ዋጋ ጌታ ጋ ነው፣ የአንቺ ዋጋ ጌታ ጋ ነው። ጌታ ነው የመጨረሻውን ደሞዝ የሚሰጠን። ወደዛ ከመሄዳችን በፊት ግን ዛሬ በምድር እያለን እግዚአብሔርን እንድንፈራ፣ እግዚአብሔርን እንድናከብር። እግዚአብሔርን መፍራት ማለት ምን ማለት ነው? ለመተርጎም ሞክራለሁ ቀስ ብዬ። ግን ተመልከቱ ምን እንደሚል። እግዚአብሔርን ፍራ፣ ትእዛዙን ጠብቅ፣ እግዚአብሔር ስራህን ሁሉ ይላል፣ የተሰወረውን ነገር ሁሉ ይላል። ልብ በሉ። መልካም ቢሆን ክፉ ቢሆን ወዴት ያመጣዋል? ይኸውላችሁ አሁን በምድር ላይ ቅጣት ነው ያለው፣ በኋላ ግን ፍርድ አለ። ይሄ መጽሐፍ ቅዱስ ይነግረናል።
አሁን ቅጣት አለ። በተለያየ መንገድ እንድንመለስ ሲፈልግ እግዚአብሔር ሰለሞንም ምን ብሎታል መሰላችሁ? ለዳዊት ነገረው። ቢያጠፋ እንኳን አለው እንደ ልጅ ቆነጥጠዋለሁ አለ። አስገብቼ መዘልገዋለሁ አለ። ምን ማለት ነው? ልክ አሁን የወለዳችሁ አሉ፣ ልጆቻችን አሉ። እነዚህ ልጆቻችን ነገ ቤታችንን እንዳያሰድቡ፣ የማ ልጅ ነው እንዳይባል፣ ባለጌ ያሳደገው እንዳይባል እንቆነጥጣለን እኮ አስገብተን። አንድ ጊዜ አንድ ሰው ቤት ቁጭ ብለን የምሳ ሰዓት ደረሰ። እና ምሳ ሰዓት ደርሶ እኔ ከአንድ መጋቢ ጋር ነው አብሬ ያለሁት እና እጃችሁን ታጠቡ ተባል። ልጃችንን ታጠብን። ከዛ አስታጠበችኝ እኔን፣ ቀጥላ እሱን አስታጠበች። ልጅ አለ። ከዛ ለምንድን ነው መጀመሪያ እኔን ያላስታጠብሽኝ አለ። ዲ baby ትልቅ ሰው እያለ አለ መጋቢው እኔ አጠገብ ያለ እና አባትየው ልታስታጥበው እሷ ልጅቷ ዝም ብላ ጎንበስ ብላ እየጠበቀችው ልጁ ይናገራል። በጥፊ በላት አለው። ከዛ መጋቢው ምንድን ነው ያልከው አለ። በጥፊ በላት ምን ማለት ነው አለ። እንዴት በጥፊ በላት ትለዋለህ? በቃ ይምታት። እሷ ሰራተኛ፣ እሱ የሱ ልጅ። እና መጋቢው በጣም ተቆጣ። አንድ ክርክር ምሳው ቀረ፣ ጭቅጭቅ ተጀመረ። ምሳችንንም ሳንበላ ወጣ። እኔ እዚህ ቤት አልበላም አለ። ልጅን በስርዓት ማታስኬደው። ብዙ ሰው መንፈሳዊ ነው፣ ቤተ ክርስቲያን ውስጥ ይታወቃል። ያ ሰው በቤተ ክርስቲያን ጥሩ ቦታ ያለው የምንወደው ሰው ነው። ግን ቤት ውስጥ ልጁን ማረብ ያቃተው፣ ልጁን ማሳደግ ያቃተው፣ ልጁን አቅጣጫ ማሳየት ያቃተው፣ በየቤታችን በጣም ብዙ የተሰወረ ነገር አለ፣ ማንም የማያውቀው፣ እኛና እግዚአብሔር ብቻ የምናውቀው። ለዚህ ነው እግዚአብሔርን የምንፈራው። Church church አይደለም፣ አዳራሽ ውስጥ አይደለም፣ ከአዳራሽ ውጪ፣ ቢሮ ውስጥ፣ ትዳራችን ውስጥ፣ ልጆቻችን መካከል፣ ሰፈር ውስጥ፣ የትኛውም ቦታ እግዚአብሔር ሊፈራ ወይም ሊከበር ደንገጥ ልንል የሚገባን፣ እኔ እኮ የእግዚአብሔር ሰው ነኝ፣ ይሄን ላደርግ አይገባኝም የምንል ሰዎች ልንሆን ይገባናል። አለበለዚያ ወገኖቼ በመጨረሻ ሰዓት ይግባኝ የሌለበት ቀን አለ እኮ። ይግባኝ የለም። አሁን ይግባኝ አለ። ይግባኝ ያለው መቼ ነው? ልክ ስንሳ እግዚአብሔር ሆይ ተሳስቻለሁ፣ sorry፣ እግዚአብሔር ያድሰናል፣ ይቀድሰናል። የመጨረሻው ሰዓት የፍርድ ሰዓት ሲደርስ ግን ይግባኝ የለም። እንዳይመስልህ፣ በአበበ ስብከት እንዳትሳሳት፣ በማይሆን አካሄድ እንድትሄድ በሚያደፋፍሩ ሰዎች እንዳትሳሳት። እግዚአብሔር ጻድቅ ፈራጅ ነው። ኢየሱስ ትላንትና ዛሬም ለዘላለም ያው ነው ሲባል በብሉይም ኪዳን በአዲስ ኪዳን አንድ እግዚአብሔር ነው ያለው። የሚለዋወጥ እግዚአብሔር፣ የሚቀያየር እግዚአብሔር፣ ሁኔታ ጊዜ የሚቀይረው እግዚአብሔር የለም። እግዚአብሔር ቅዱስ ነው። ስለዚህ ወደ ፍርድ ስለሚመጣ መጠንቀቅ ጥሩ ነው። ሰለሞን ከመከረን ምክር የተነሳ ነው ይሄን ያልኩት። እግዚአብሔርን በመፍራት ውስጥ ለትእዛዙ መገዛትን እንማራለን፣ ለፍቅሩ እንንበረከካለን፣ ጸጋውን እያሰብን ደግሞ እናድጋለን። እግዚአብሔርን በመፍራት ውስጥ የሚገኙ ጥቅሞች አሉ። ብዙ ጊዜ እግዚአብሔርን መፍራት ይኸውላችሁ ከኃጢአት እንድንቆጠብ ያደርገናል። ጥቅሶች አነብላችኋለሁ ከመጽሐፍ ቅዱስ ውስጥ። አሁን ትምህርቶቹ ምንድን ናቸው? ያለንበት ጊዜ አዲስ ኪዳን ዘመን ስለሆነ እኔ በኋላ ላይ ከሰዓት እግዚአብሔር ጊዜውን ከሰጠን ሌላ ሀሳብ ባነሳም ከዚሁ ጋር የተያያዘ ማለቴ ነው። የአዲስ ኪዳን መሰረት ግን ልሰጠው እፈልጋለሁ። እንደዚህ ብዬ ወደ ኋላ ነው የምሄደው ብያችኋለሁ። ለምሳሌ መንፈስ ቅዱስ እየሰራ፣ መንፈስ ቅዱስ እየተንቀሳቀሰ የነበረውን የበዓለ 50 ታውቃላችሁ። 3000 5000 ሰው እየዳነ በነበረባት church ውስጥ፣ ለዚህ ነው ቅድም ምን ያልኩት፣ እየደጋገምኩ አንድ ቃል ነገር ሰው ሆይ ይላል። ሰው በጣም ከባድ ፍጥረት ነው። ታክሲ ውስጥ ድሮ አንድ ጥቅስ ነበር፣ ሰው ማለት ብሎ dot dot dot፣ ሰው ማለት ብዙ ነገር ነው ማለት ነው። አንድ ብቻ እንዳይመስል። ሰው ማለት ይላል። ሰው ማለት ብዙ ነው። መንፈስ ቅዱስ ወርዶ የእግዚአብሔር ክብር እየተገለጠ በነበረበት ስፍራ በተስማሙት ሐሳብ አብረው እየሄዱ እያሉ ሰው ሁሉ ምን አይነት መንፈስ ውስጥ እንደነበሩ ማሰብ ትችላላችሁ። ሰው ሁሉ presence ነው፣ glory ነው። እግዚአብሔር ኢየሩሳሌምን አሳልፎ ሰጠን እያለ በተባለበት ሰዓት ድንገት የሆነ ነገር ተከሰተ። ሁሉም እያመጡ በሐዋርያት እግር ስር ያስቀምጡ ነበር ይላል። ላንብበው።
ከየት ነው ያመጣው እንዳትሉኝ፣ መጽሐፍ በማንበብ አምናለሁ እኔ። ሐናንያና ምዕራፍ 5 ነው የማነበው የሐዋርያት ሥራ የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ዝም ብሎ ታሪክ ነው የሚጽፍልን ሉቃስ። ከዛም ይላል ጴጥሮስም ይላል፣ መሪው ማነው አሁን? ጴጥሮስም። ጴጥሮስ እንዲህ አለው፣ ሐናንያ መንፈስ ቅዱስን ታታልላለህ አለው። ልብ በሉ፣ ይሄን ያህል ሰው ይደፍራል። እግዚአብሔር እየሰራ ባለበት፣ መንፈስ ቅዱስ አለ በተባለበት፣ ቅዱስ መንፈስ ነው የሚመራ መንፈስ፣ አስተማሪ መንፈስ ነው። ግን መረዳት ሰጠው ለጴጥሮስ፣ መገለጥ ሰጠው። መንፈስ ቅዱስን ታታልላለህ ከመሬቱ ሽያጭ ታስቀር ዘንድ ብሎ ማንን ጠራ? ሰይጣን አለ። የሁላችሁ revival ባለበት ሰይጣን የለም፣ ወጋሁት ነቀልኩት ምናምን ልትሉ ትችላል። እንደሱ የሚባል ነገር የለም። አለ ሰይጣን፣ ሰይጣን አለ፣ የትም አለ ሰይጣን። ለምን መሰላችሁ? ሁል ጊዜ መንፈሳዊ ነገር ባለበት ቦታ ሁሌ እኛ የምናስበው በቃ ይሄ አየሩን የጌታ ክብር ከድኖታል ምናምን አሉ መንፈሳዊ ቋንቋዎች ብያቸዋለሁ። አትቀየሙኝ መቼም ዛሬ እርሙም ቢመጣ በአንድ ቀን የሚቀጥለው delete ካረጋችሁኝም ችግር የለብኝም እኔ። የመንፈስ ቅዱስ እንቅስቃሴ ባለበት ቦታ ላይ ሌላ ሰው በሌላ ሰው ላይ ለሰይጣን ልቡን የሰጠ ሰው ነበር። ሰይጣን በልብህ ስለምን ሞላብህ አለ። ምን ማለት መስላችሁ? Control አደረገ አለ። ሰይጣን በልብህ ምን ነው ሞላብህ? ሙሉ በሙሉ ሰውየው መንቀሳቀስ እስከማይችል ድረስ control አድርጎት። ሸጥከው የማን ነው? የራስ ነው። ስልጣኑ የማን ነው? ያንተ ነው። ለዚህ ነው ቅድም ያልኳችሁ፣ ሰው ሆይ እግዚአብሔር ነግሮሃል፣ ፈቃድ እጅ ነው ያለው። No ማለት ትችላለህ፣ አልፈልግም ማለት ትችላለህ። መብትህ እኮ ነው። እግዚአብሔር ጉሮሮ እኮ አንቆ ገንዘብ አምጡ አይልም እኮ እግዚአብሔር አይልም። እሱ የኔ ስብከት ነው፣ የ artificial ስብከት። ባታመጣ እንዲህ ትሆናለህ፣ ባታመጣ እንዲህ ትሆናለህ የሚል የማስፈራሪያ ስብከት እሱ የእግዚአብሔር አይደለም። ሳትሸጠውም የራስህ ነው፣ ሸጠኸውም የራስህ ነው። ባትሰጥ መብትህ ነው። በኋላ ይጠይቅህ እሱ። ግን ይሄ ነገር ስለምን በልብህ አሰብከው? ልብ በሉ፣ mind ኡን ይዞታል። ሰይጣን እየተቆጣጠረው እንዴት አሰብከው? አለ። ሐናንያ ይሄን ቃል ሰምቶ ምን አለ? ወደቀ ይላል፣ ሞተ ይላል። የምታውቁት ታሪክ ነው። ከዛስ በሰሙት ሁሉ ላይ ይላል ምን መጣ? ታላቅ ፍርሃት ሆነ ይላል። ሰው ሁሉ shrink አደረገ። ይኸውላችሁ እግዚአብሔርን መፍራት ብዙዎች ከኃጢአት እንዲቆጠቡ ያደርጋል። በጌታ በኢየሱስ ስም ይሄ የእግዚአብሔር ክብር ወደ ቤተ ክርስቲያን ይመለስ። እግዚአብሔር ሰው ይግደል ባልልም ግን ያስፈራን፣ ግን ያስደንግጠን። የሆነ ነገር እግዚአብሔር አለ ብለን በጣም ብዙ ድፍረቶች ስለበዙ ማለት ነው። በጣም ብዙ ድፍረት አለ በዚህ ዘመን። ከረከሱ አይቀር መጨማለቅ ነው እየተባለ ነው። አንዴ ረክሷል እጅ አይደለም፣ አዎ በቃ በዚህ እጅ አይደለም የሰረኩት፣ በዚህም ልግባበት፣ ከረከሱ አይቀርም እንጨመላለቅ ብለዋል። አሁን ሰው እግዚአብሔርን መፍራት ያቆመበት ጊዜ፣ ብዙ ነገር እያከማቸን ያለንበት ጊዜ፣ እግዚአብሔርን ያውቃሉ ወይ እነዚህ ሰዎች እስኪባል ድረስ የተዳፈርንበት ጊዜ ነው። እነዚህ ናቸው የእግዚአብሔር ሰዎች እየተባለ ያለንበት። እኔ እንደ ወንድም challenge አደርጋችኋለሁ፣ እንደ አገልጋያችሁ። ነገ ጌታ ስለሚመጣ፣ ቅድም ጌታ ይመጣል በቅርብ ብሏል መጋቢው። ሲመጣ የመጀመሪያ ተጠያቂ ፓስተሮቹ ናቸው። ለምን ብለን ብንል ምንድን ነበር ያስተማርከው? ህዝቤን፣ መንጋዬን፣ በጌን አምጣ፣ ግልገሎቼን፣ ፍየሎቼን፣ ጠቦቶቼን አምጣ ይላል። እግዚአብሔር ስለሚጠይቀን ማለት ነው። ምዕራፍ 13ም ላይ የሆነ ታሪክ አለ። ምዕራፍ 13ም ላይ ብዙዎችን ከኃጢአት እንድንቆጠብ እግዚአብሔርን መፍራት ምንድን ነው ጥቅሙ ብለን ካልን ብዬ ነው። ይሄ ታሪክ የምታውቁት ታሪክ ነው። አንዱ በንግግሩ በጣም የወጣ ሰው 4 ጀምሬ ላንብብላችሁ። መንፈስ ቅዱስ ተልከው ወደ ሴሎቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። ታሪክ ነው የሚነግረን። በስልዋኖስ በነበሩ ጊዜ በአይሁድ ምኩራብ እግዚአብሔርን ቃል ሰበኩ። አገልጋዮች ነበራቸው ዮሐንስ። ደሴቲቱ ሁሉ እስከ ጳፋ ደረሱ። ጠንቋይ ሐሰተኛ ነቢይ የሆነ አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ከሴርጎስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ይላል፣ ኤልሳም ስሙ እንዲህ ይተረጎማል። አገረ ገዢውን ከማመን ሊያጣምመው ፈልጎ ተቃወማቸው። ጳውሎስ የተባለው ሰው ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታ መንገድ ከማጣመም አታርፍምን? አሁንም የጌታ እጅ ባንተ ላይ ናት፣ እውር ትሆናለህ፣ እስከ ጊዜው ፀሐይን አይታይም አለው። ያን ጊዜ ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜው አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ምን ሆነ? ተገረመ። ከዛስ አመነ። ሁለቱም ነገር አብሮ፣ እግዚአብሔርም አለ ሰይጣንም አለ። መንፈስ ቅዱስ በሚሰራበት ጉባኤ ውስጥ። ስለዚህ እኔ ዛሬ እግዚአብሔር በጌታ በኢየሱስ ስም በምድራችንም በመካከላችንም ልዩነት ይፍጠር። እግዚአብሔር ሰዎች የሚያዩ ሰዎች፣ ክፋትን የሚያዩ ሰዎች፣ አመፅን የሚያዩ ሰዎች፣ አመፅን ለመበቀል የሚነሱ ሰዎች፣ አይናቸው የተከፈተ መሪዎችም አገልጋዮችም በጌታ በኢየሱስ ስም እግዚአብሔር ይስጠን። ነገር ሲጣመም፣ የእግዚአብሔርን ነገር ሰዎች ሊያጣምሙ ሲነሱ፣ ጠንቋዩ እንኳን ሳይፈራ ሲቀር፣ የእግዚአብሔርን ክብር እያየ፣ አስደናቂ ነገር እያየ፣ ልቡ በሰይጣን ቁጥጥር ውስጥ ሲሆን፣ ክፋት ሲሞላ፣ ይህ ሰውዬ ደነገጠ፣ እግዚአብሔርንም አመነ ይለናል መጽሐፍ ቅዱስ። ለምንድን ነው እንደዚህ የምትለን ካላችሁ ለጢሞቴዎስ የተሰጠ ትእዛዝ አለ። ምናልባት ለሁላችንም ስለሚጠቅም ላንብብላችሁ። አንድ የእግዚአብሔር ሰው ምን ብሏል? ስራዎች ሁሉ አንተ ላይ ከመፍረዳቸው በፊት አንተ ራስህ በራስህ ላይ ፍረድ ይላል። አንዳንዴ ራስን መገሰጽ ጥሩ ነው። ተው ልክ አይደለህም ብሎ ማለት ጥሩ ነው። ማንም በሌለበት የሚረዳው ነገር ሰው ራሱን ሲገስጽ ነው። ንግግሬ ትክክል አይደለም፣ ሐሳቤ ትክክል አይደለም፣ ድርጊቴ ትክክል አይደለም። አንደኛ ጢሞቴዎስ ላይ ይሄ ወጣት በነበረበት ጊዜ የተሰጠ ትእዛዝ ስለሆነ ምዕራፍ 5ን ቁጥር 20። ይሄ እንደ job description ነው ለጢሞቴዎስ። ምንድን ነው የሚለው? በመልካም የሚያስተዳድሩ ሽማግሌዎች በመስበክ በማስተማር የሚደክሙ እጥፍ ክብር ይገባቸዋል ካለ በኋላ፣ መጽሐፍ የሚያበራየውን በሬ አትሰር ብሎ ከሱ እንደሱ አይነት ነገር መመሪያ ከሰጠ በኋላ፣ ከሁለት ወይም ከሶስት ምክር በቀር በሽማግሌው ላይ ክስ አትቀበል ሊለውና ቁጥር 20ን ተመልከቱ። ምን ይላል? ሌሎች ምን እንዲሉ ይላል? እንዲፈሩ ይላል። ሌሎች ደግሞ እንዲፈሩ ኃጢአት የሚሰሩትን ሁሉ በሁሉ ፊት ምን አድርግ። ትስማማላችሁ? እኔ አዲስ ኪዳን ነው የማነበው። አዲስ ኪዳን ነው የማነበው። ሌሎች ምን እንዲሉ? እንዲፈሩ። አሁን ሰዎች ኃጢአት እየሰሩ ማንም አይናገራቸው። ማንም ሰው አገልጋዩ ይፈራል። ምንድን ነው ሲባል ባለስልጣን ነው ይላል። የፈለገ ይሁን። እዚህ ስትመጡ ባለስልጣን አይደላችሁ። እዚህ ላይ በእናንተ ላይ ባለስልጣን ቤተ ክርስቲያን ናት። ማንም ሁኑ፣ በየትኛውም ቦታ ላይ የምትሰሩ ሰዎች ሁኑ፣ እኔ ላይ ባለስልጣን ቤተ ክርስቲያን ከመስመር ብወጣ ቤተ ክርስቲያን እኔን የመገሰጽ ስልጣን አላት። እናንተ ከመስመር ስትወጡ ለሌሎች ትምህርት እንዲሆን፣ ይሄ ቦታ ኃጢአት የሚደፋፈርበት ቦታ አይደለም። ኃጢአት የምናበረታታበት ቦታ አይደለም። አመፀኞች የሚድኑበት ቦታ፣ በአመፃቸው ግን እንዳይቀጥሉ ጸጋ እግዚአብሔር የሚሰጥበት ቦታ ነው። በዚህ ቦታ ላይ ሰው እግዚአብሔርን እንዲፈራ፣ ሰው እግዚአብሔርን እንዲያከብር፣ ሰው እግዚአብሔርን እንዲታዘዝ። ጳውሎስ ልጁ ጢሞቴዎስ ወጣት ነው። አንዳንዶቻችሁ በትምህርት ትበልጡናላችሁ። አንዳንዶቻችሁ በስራ ትበልጡናላችሁ። አንዳንዶቻችሁ ፕሮፌሰር፣ አንዳንዶቻችሁ ዶክተር ልትሆኑ ትችላላችሁ። አንዳንዶቻችሁ ሚኒስቴር ልትሆኑ ትችላላችሁ። ጠቅላይ ሚኒስቴር ልትሆኑ ትችላላችሁ። ማንም ሁኑ ግን ከመስመር ስትወጡ ልትገሰጹ ይገባል። መጽሐፍ ቅዱስ ይሄን ስለሚል ማለት ይሄው በሁሉ ፊት፣ በሁሉ ፊት ሌሎች ደግሞ እንዲፈሩ ኃጢአትን የሚሰሩትን በሁሉ ፊት ገስጻቸው፣ አንዱንም እንኳን ያለ አድሎ እንዳታደርግ ይለዋል።
እግዚአብሔርን መፍራት ሲጠፋ ቤተ ክርስቲያን ውስጥ የሚነግሰው ምንድን ነው ካላችሁ ኃጢአት ነው። ኃጢአት ምንድን ነው? አመፅ ነው። ኃጢአት ምንድን ነው? አለመታዘዝ ነው። ኃጢአት ምንድን ነው? እልህኛ መሆን ነው። ኃጢአት ምንድን ነው? ከጽድቅ መጉደል ነው። ኃጢአት ምንድን ነው? ሰው ማስለቀስ ነው። ኃጢአት ምንድን ነው? በሌሎች ላይ ጫና መፍጠር፣ ሌሎችን ለመግደል መነሳት ነው። ስለዚህ በማይሆን መንገድ ስንሄድ ልንገሰጽ እንችላለን። ጌታ ኢየሱስ ክርስቶስ እግዚአብሔርም ስለ መፍራት ሲያስተምር ትዝ ይላችኋል። ምሳሌ ይሰጠዋል። የሰጠው ምሳሌ ምንድነው? ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው ይላል። በአንድ ከተማ ይላል። ያቺ ከተማ ኢትዮጵያ ልትሆን ትችላለች። ያቺ ከተማ ጣፎ ልትሆን ትችላለች። እኔ አላቅም። ግን የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። መንፈስ፣ ነፍስ፣ ጅማት፣ ቅልጥምን እስኪለይ ድረስ የሚወጋ መጽሐፍ ነው። የሃይማኖት መጽሐፍ ሳይሆን ሰራተኛ መጽሐፍ ነው። በየትኛውም ዘመን ሕያው ሆኖ በሰው ሕይወት ውስጥ የሚንቀሳቀስ ነው። ስለዚህ በአንዲት ከተማ አንድ ዳኛ ነበረ። ምን አይነት ዳኛ? እግዚአብሔርን የማይፈራ ሰውንም የማያከብር። እግዚአብሔርን የማይፈራ ሰውንም የማያከብር። እንዲህ አይነት ሰዎች አሉ። እግዚአብሔርን የማይፈራ ሰውንም የማያከብር አሉ እኮ እንደዛ ነው ወደዛ የሚሉ። ከዛ በኋላ ደግሞ እንዲህ እንላለን ስንወጣ፣ ይሄ ሰውዬ church አላየሁትም እንዴ? አይተኸዋል። ታዲያ እኛ ምን እናድርግ? Church ነበሩ። አዎ። ሲሰብክ አይቼዋለሁ። አዎ። ሲዘምር አይቼ አዎ። ዘንድሮ የማትሰማው ጉድ የለም። በጣም ብዙ ነገር ልትሰማ ትችላለህ። ስለዚህ ነው እግዚአብሔርን መፍራት እግዚአብሔር በጌታ በኢየሱስ ስም ይመልስልን። የእግዚአብሔር ሰውነታችን እስኪታወቅ ድረስ የእግዚአብሔር ሰው ነው። ምድር የምታርፈው እኮ የእግዚአብሔር ሰዎች መጡ በተባለ ዘመን ነው ይላል ሰለሞን። እግዚአብሔርን የሚፈሩ መጡ ሲባል ምድር ታርፋለች። አሁንስ ያው የምታየው ነው። መጡ ሲባል ጉድ መጣ። አንድ የእግዚአብሔር ሰው እንደዚህ ብሎ ነበረ። ከዛሬ 22 23 ዓመት በፊት የኢትዮጵያ ክርስትና በመከራ ተፈትኗል። በመከራ ተፈትኖ አልፏል። አሁን የኢትዮጵያ ክርስትና ያልተፈተነው በገንዘብ ነው አለ። ዝም ብላችሁ እዩት። አሁን አብዛኛው ክርስቲያን እጅ ገንዘብ ገባ። ጌታ ደግሞ እንደዚህ ብሎ ነበር፣ ለሁለት ጌቶች መገዛት አትችሉም ብሎ ነበር። ወይ አንዱን ትመርጣላችሁ። መረጥን። አሁን ጌታ ካንተ ይልቅ money is good አለ። አሁን ተረቱ ሰራ። አሁን ሲሾም ያልበላ ሲሻር ይቆጨዋል። የህብረተሰብ ጥቅስ አሁን ሰርቷል፣ ከእግዚአብሔር ቃል የበለጠ። በተሾምን ጊዜ፣ ቦታ ባገኘን ጊዜ እኛ ሆንን በላተኞቹ። ተፈተንን፣ test አደረገን እግዚአብሔር፣ አየን፣ fail አደረገን። ስለዚህ እግዚአብሔር እንደገና እግዚአብሔርን መፍራት ይመልስልን። እግዚአብሔርን የማይፈሩ ዳኞች አሉ። እኔ በጣም መዓት ነገር አሁን ትሰማላችሁ እኮ፣ እናወራለን ምናምን ምናምን። እዚህ ስንመጣ ያው ስለምንሸፋፈን ጌታ ቸር ነው፣ ጌታ ደግ ነው ምናምን ምናምን ስለምንማ በሷ ቅድም ያልኳችሁ ማካካሻ እነሱ ናቸው፣ ያካክሱናል። እውነተኛ ንስሐ እንድንገባ አይነግሩንም። ንስሐ ግቡ፣ ህይወታችን እናስተካክል፣ እናርም፣ ልክ አይደለም የሚል ፓስተርም ቄስም የለም። ጠፍተናል፣ እኛ ተደብቀናል። ይቺ ቀን እስክታልፍ ድረስ የሚያገሱት ሌሎች ናቸው። አይዞ ጌታ ታላቅ ነው፣ እየጎበኘ ነው፣ እያሰበ ነው ምናምን yes yes ትላ እጅን እንደዘረጋ እንዳይመስልህ። ይመጣል የእስራኤል አምላክ የሰራዊት ጌታ እግዚአብሔር። የጽድቅ ዳኛ በምድሪቱ ላይ ይገለጣል። እውነተኛ ዳኛ እግዚአብሔር ይመጣል። በሱ ፊት ስንቆም ነው መልስ የምንሰጠው። ያን ጊዜ ፓስተር ጠበቃ አይሆንም፣ እኔ ጠበቃ አልሆንም፣ እኔ ለራሴም እንኳን አልፈርድም ብሏል ጳውሎስ። በእኔ ላይ የሚፈርድ ጌታ ነው ብሎ ስላለ ማለት ነው። የሉቃስ ወንጌል ምዕራፍ 12ን ተመልከቱ። ጌታ ኢየሱስ ክርስቶስ እንደዚህ ብሏል። ፍቅር እግዚአብሔርን መፍራት አይቃወምም። እግዚአብሔር ፍቅር ነው፣ ልክ ነው። ግን ይሄ ፍቅሩ እግዚአብሔር እንድንፈራ እግዚአብሔር እንድናከብር ያደርገናል። ምዕራፍ 12 ላይ የጌታ ኢየሱስ ክርስቶስ ትምህርት፣ ኢየሱስን መከተል አይደል ያስተማሩን አስተማሪዎቻችን። ይሄ ኢየሱስ የተናገራቸውን ትምህርቶች እየተከተልን ማጥናት። ምንድን ነው ኢየሱስ ያለው? ላንብብላችሁ። ምዕራፍ 12 ቁጥር 4። ጥቂት ሀሳቦች ከተናገርኩ በኋላ ያው እንጨርሳለሁ። እንዲህ ይላል። እስኪ የጌታ ወዳጅ የሆናችሁ ጌታ ይባርካችሁ። ቅድም ሳነብላችሁ 28 ላይ ሰው ሆይ አለ። አሁን ደግሞ ለእናንተ ለወዳጆቼ፣ በጌታ በኢየሱስ ስም ጆሮ ያለው ይስማ እንደተባለ ለእናንተ ለወዳጆቼ፣ የጌታ ወዳጆች ወንድሞቼ፣ እህቶቼ፣ ሰባኪ ተሰባኪም እላችኋለሁ ስጋን የሚገሉትም
በኋላም አንድን ስንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። ሁለት አይነት ፍርሃት አለ። በቃ ሊገሉን ይችላሉ፣ ሊያጠፉን ይችላሉ፣ ምናምንም፣ እነሱን አትፍሩ። ይሄ ትክክለኛ ፍርሃት አይደለም። አትፍሯቸው እነሱ። ነገር ግን እኔ ግን የምትፈሩትን አሳያችኋለሁ። እግዚአብሔር በኢየሱስ ስም ማየት ያደርግልን። የምትፈሩትን አሳይ። ማንን እንፍራ? ይኸው ስጋን የሚገሉትን አትፍሯቸው። አንድ እንኳ ማድረግ የማይችሉትን አትፍሯቸው። ከገደለ በኋላ ይኸውልህ ወደ ገሃነም ለመጣል ስልጣን ያለውን ፍሩ ይላል። ከገደለ በኋላ ይቀጥላል። ወደ ገሃነም ለመጣል ስልጣን ያለውን፣ በሰማይም በምድርም ሙሉ ስልጣን ያለው ኢየሱስ ይባላል። በሰማይም በምድርም ሙሉ ስልጣን ያለው እግዚአብሔር ይባላል። በሞትም በሲኦልም ላይ ስልጣን ያለው። ለዚህ ነው ጌታ ቁልፉ በእጄ ነው አለ። አትፍራ ያለው ዮሐንስን ለሱ ነው። አትፍራ፣ የሲኦል መክፈቻ እጄ ጋ ነው ያለው። ፈርቷል። ጊዜው ክፉ ነው። የሮማ መንግስት እያሰቃያቸው ያለ ጊዜ ነው። ስደት ላይ ነው ያሉት። አትፍራ እሱን አለ። አትፍራ፣ በመጋዝ መሰንጠቅን አትፍራ፣ በዘይት መቀቀልን አትፍራ። እሱ አይደለም ያስፈራ፣ የሲኦልም የመንግስተ ሰማያትም መክፈቻ በእጄ ነው ብሎታል። እዚህ ቦታ ላይ ጌታ ሲያስተምር ወዳጆቼ አለ እላችኋለሁ ስጋን፣ ይሄ ልኳንዳውን ምን ሰርቀው ለምንድን ነው? ይሄን ለማኖር አይደለ? ለነፍሳችን አይደለም መቼም። ለነፍሳችንማ ጌታ ሞቷል። በቃ ህይወት ኢየሱስ ሰጥቶናል። ምህረት ኢየሱስ አድርጎልናል። ነፍሳችን ቅድም እንዳለው እርካታዋ፣ ደስታዋ ጌታ ነው። ይኸውልህ ገንዘብ፣ አንድ ነገር ልንገራችሁ፣ ሐኪሞች አላችሁ እዚህ መካከል፣ እኔ ብዙ እውቀቱ የለኝም። ብዙ ለጤና የሚሆኑ ነገሮች የሚጣፍጡ ናቸው፣ የሚመሩ ናቸው። ብዙ ለጤና የሚሆኑ ነገሮች እግረ መንገድ ዝም ብለህ ስኳር የምትልስ ምናምን ካልጣፈጠ ስኳር ኪሎ እየጨመራችሁ የምትጠጡ የምትበሉ ማለት ለጤና የሚጠቅም መራራ ነገር ነው። እና አንዲት ልጅ ምን አለች? ደና ደናው እኛ የምንፈልገው የሚጣፍጠውን ነው አለች። ፈረንጆቹ ደግሞ ወይም ሐኪሞቹ ደግሞ የሚሉን ነገር ያኛውን ብሉ ይሉናል። ያ የሚመረውን ደግሞ የሚጠቅመው ደግሞ እሱ ነው አለች። ሀብት፣ እውቀት አስፈላጊ ነገር ግን ለምን ቢባል ለነፍስ ነው አይደለም፣ አይደለም። ቁርጣችሁን እወቁ። አይደለም። እግዚአብሔር ይሄ ዓለም ለዚህ ነው ጌታ ኢየሱስ ሲያስተምር ማለት ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። ምን ማለት ነው? በዓለም ላይ ሁላችሁ እስከ ዛሬ ድረስ በቢዝነስ የሚታወቁት እስራኤሎች ናቸው። በጣም ሀብታሞች ናቸው። በዓለም ላይ ጥናት አጥኑ ከፈለጋችሁ ስሙ ያጠኑትን ሰዎች የትም ዓለም አሁን አሉ። ኢኮኖሚውን እየተቆጣጠሩ ያሉት እነሱ ናቸው። ጌታ እነሱን ነው ያኔ ሰው አላቸው ዓለምን ቢያተርፍ ነፍሱን ቢያጎድል። ብዙ ሰው እንደዚህ ይላል፣ እባክህ ከሞት ወዲያ ያለው ማን ያውቃል? ይኸውልህ እንኳን እናንተ ምዕመን ቀርቶ ፓስተሮቹ እየተሰበሰቡ መንግስተ ሰማያት ይኑር አይኑር እኔ እርግጠኛ አይደለሁም የሚባልበት ዘመን ነው። ስለዚህ በቃ አሁን ነው መዛቅ፣ አሁን ነው መብላት፣ አሁን ነው መጥገብ፣ አሁን ነው መዝናናት፣ አሁን ነው መጠጣት፣ አሁን ነው መደነስ፣ አሁን ነው ዝሙት፣ አሁን ነው እርኩሰት ይላሉ። ይኸውልህ ኢየሱስ እንዳይለ ወዳጄ ሆይ ስጋን የሚገሉትን ምግብም ቢሆን ሴትም ቢሆን መጠጥም ቢሆን አሳዳጆችም ቢሆኑ ክፉ አድራጊዎችም ቢሆኑ ወንጌልን የማይፈልጉም ቢሆኑ እነሱን አትፍራቸው። ነገር ግን ገሎ በኋላ ወደ ገሃነም ለመጣል ስልጣን ያለው ስልጣን የእግዚአብሔር የሰው አይደለም። እሱን ፍሩ ይላል። እግዚአብሔርን መፍራት በላያችን ላይ ይሁንልን። አዲስ ኪዳን ነው የማነበው ብያቸዋለሁ። ሁለተኛ ቆሮንቶስን እዩ። እግዚአብሔርን መፍራት ነፍስን እንደሚያድን መድኃኒት ስለሆነ መድኃኒት ነው። ይሄ መድኃኒት ነው። እግዚአብሔርን ፍሩ ሲባል እያሳደደ ይመታናል ምናምን ማለት አለ። በሱ መንገድ እንዳትሄዱ አይደለም። ለምሳሌ ቅድም ብያቸዋለሁ። ቆሮንቶስን አነብላችኋለሁ። ልጆቹን የምትቀጧቸው ለምንድን ነው? ጳውሎስ የዕብራውያን መጽሐፍ የጻፈውም ጸሐፊ የተለያየ አመለካከት ስላለ ወላጆቻችን የቀጡን ለምንድን ነው ነው የሚለው፣ ለጥቅማችን ነው ይላል።
አያችሁ፣ ወላጆቻችን የቀጡን ድሮ ይባል ነበር። አሁን የለም። አሁን እኔ ሰምቼ ስለማላውቅ ዳኒ አለ እንዴ ዘንድሮ የሚለው ለዚህ ነው መሰለኝ። ምን ይላል? ባለጌ አሳደገ ባለጌ አሳዳጊ የበደለ ይላሉ። አሳዳጊ የበደለ ድሮ እኮ በእውነት ድሮ የማያውቁትን ልጅ የሆነ ና ና ና ትልልቅ ሰው ና ይሉ ምዝልግ ያደርጋል። ምዝልግ አያውቁትም እኮ ሁለተኛ ስትሳደብ እንዳልሰማ ይላል። እያሻሸን ነው የምንሄደው፣ እያሻሸን። አሁንስ ልክ የሆነ ልጅ ሲሳደብ ሲመታ ማን አንተ ማን የኔ ልጅ የምትቀጣ አንተ? ስለዚህ ሰው ወንድሜ በሰላም ልኑርበት መረን ይሁንልህ ብሎ ትቶ ይሄዳል። በቃ አይነካም። ድሮ ይቆነጥጡ ነበር። ወላጆቻችን ለጥቅማችን ነው የቀጡን ይባላል። አሁን church ውስጥ እኮ ቅድም እንዳልኳችሁ ዲሲፕሊን ልናደርጋችሁ እኮ አንችልም። አገልግሎት አቁም፣ ማና አንተ ምን አገባን ይላሉ። እኔ እድሜን ጨርሻለሁ። እግዚአብሔር ረድቶኛል። ሰዎች ፈርተውኝም አክብረውኝም ታዘውኝም። ለሚቀጥለው generation ግን እኔ በጣም ፈራለሁ። እንዴት አይነት ትውልድ እየመጣ እንደሆነ ከባድ ነው። ፍርሃት የሚባል፣ አክብሮት የሚባል፣ መታዘዝ የሚባል ነገር ከሰዎች ሕይወት ውስጥ shrink እያደረገ ስለመጣ ማለት ነው። ስለዚህ ሳወራችሁ የጀመርኩት እንደዚህ ነው። እንደ መንፈሳዊ ሰው ነው የማወራችሁ፣ እንደ ሃይማኖት ሰዎች አይደለም። ሃይማኖት የፈለግከውን ልታደርግ ሊፈቅድልህ ይችላል። እንደፈለክ እየኖርክ በዓል በዓል ሲደርስ ለብሰህ ልትወጣ ትችላለህ። እሱ አይደለም። ኢየሱስ ጨርቅህን ሳይሆን ሕይወትህን፣ ቅድስናህን፣ ንጽህናህን፣ የእሱ መሆንህን ተለይተህ እንድትወጣ መገደልም ቢሆን እንድትሞትለት። ኢየሱስ የኖረው ኑሮ ከሌሎቹ ስለተለየ ነው። ብዙ ሰዎች በጊዜው ተፈትሸዋል። የሃይማኖት መሪዎቹ ናቸው እኮ ኢየሱስን የገደሉት። የፖለቲካ ሰዎች እንዳይመስሉ የቤተ መቅደሱ ሰዎች ናቸው የገደሉት። ትምህርቱ ስላልተስማማቸው ልክ አይደላችሁም ሲላቸው፣ ከጽድቅ ጎላችኋል ሲላቸው፣ እናንተ የተለሰናችሁ መቃብሮች ያላቸው እኮ የሃይማኖት መሪዎቹን፣ ሕጉን የሚተነትኑ የሚያብራሩትን ተለስናችኋል፣ ውጡ ከዚህ ውስጥ ሲላቸው ይሄ ሰውዬ ካልሞተ በስተቀር ሰላም የለም አለ። አሳልፈው ሰጡት። ከሌላ ቦታ የሚመጣ እንዳይመስል መጽሐፍ ቅዱስን የሚያውቁ ሰዎች ናቸው ከመስመር እንድትወጣ የሚያደርጉ። ለዚህ ነው የት ነው ያለው እግዚአብሔርን መፍራት የት ነው ያለው ስትል እግዚአብሔር እንደዚህ ይላል፣ ከኃጢአት መራቅ ነው ይልሃል። እግዚአብሔርን መፍራት ጥበብ ያለችው ከኃጢአት ስትርቅ ነው በኪሎ ሜትር። ኢየሱስ የሞተው እኮ ስለ ኃጢአት ነው። ኃጢአት አመፅ ስለሆነ ነፍሱን አሳልፎ እኮ ሰጠ። ስለዚህ በኃጢአት ቀጥል አላለ። ይኸውልህ በዚህ መስቀልና የመጀመሪያው ኑሯችን ይሄ ቢሆን ማለት ነው። መጣን ስለ ኢየሱስ ስለ አንተን የተሰቀለው ብለው ሰዎች ሰበኩልህ። እንደውም ጳውሎስ በሰዓቱ ስላልነበረ እንደዚህ ይላል፣ እኔ ስሰማ የሰማሁት ከክርስቶስ ጋር ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን የምኖርበት ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው አለ ጳውሎስ። አንተ ኢየሱስ ሲሞት እኮ አልነበርክም ሲባል፣ አዎ፣ ግን ይኸውላችሁ ስመጣ ኢየሱስ እዚህ ላይ ተሰቀለ ሲባል አብሬ እንደተሰቀልኩ ገባኝ። ያ ማንነት እንደሞተ ገባኝ። ለአንዴም ለዘላለም እግዚአብሔር እንደተሰናበተው ገባኝ። ታዲያስ ከዚህ ቀጥሎ የምትኖረው ኑሮ ማንም በክርስቶስ ቢሆን አዲስ አዲስ፣ እስቲ አዲስ በሉ፣ አዲስ። አሮጌውስ ለአንዴም ለዘላለም እግዚአብሔር ይኸውልህ የማሻሻያ ሃይማኖት ሳይሆን ያስተማረ ለአንዴም ለዘላለም ያ ከገነት የወጣውን አመፀኛ ሰው መስቀል ላይ ተሰናብቶታል። እግዚአብሔር እኔ እናንተ ግንኙነት የለንም። በቃ አለ። ምንድን ነው የምታደርገኝ? አጥባሃለሁ፣ ቀድሳለሁ ምናምን። እሱ የአዲስ ኪዳን የትርጉም ነው። አንተን ማድረግህ መስቀል ላይ ነው የማንጠለጥልህ። ለዚህ ነው እንደዚህ እኮ ያለው ከክርስቶስ ጋር ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን የምኖርበት ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት ነው። ጉልበቴ ኢየሱስ ነው። ኃይሌ ኢየሱስ ነው። ኃጢአት ላይ እንድጫማ የሚያደርገኝ እንድረግጥ የሚያደርገኝ ኢየሱስ ነው እንጂ ከዚህ በኋላም እንግዲህ አንድ ጊዜ ጀምራል ቀጥል አይልም። እንዲህ አይነት ትምህርት የለም። ይኸው ላንብብላችሁ ሁለተኛ ቆሮንቶስን እንግዲህ ምዕራፍ 6 ጀምሬ ላንብብ።
ቁጥር 14 ጀምሬ ላንብበው፣ ምዕራፍ 6ን ከዛ ምዕራፍ 7ን። ያው ታውቃላችሁ መጽሐፍ ቅዱስ ሲጻፍ እንደ ደብዳቤ ነው የተጻፈው። ቁጥርም ምዕራፍም የሰጡት ሌሎች ሰዎች ናቸው፣ ጸሐፊው አይደለም። ምዕራፍ 1 ቁጥር 1 እያለ ያለ ደብዳቤ ነው። እኛ በየመሀል እየገባን ስለምንሰብክ ነው እንጂ ጥሩ እድል ምንድን ነው? ሙሉ መጽሐፍ አንዳንዴ ሙሉ መጽሐፍ ቁጭ ብሎ ማንበብ ጥሩ ነው። እና የቆሮንቶስ ቤተክርስቲያን ምን ያህል የተመሰቃቀለች church እንደሆነ ታውቃላችሁ። ጋለሞታይቱ ቤተክርስቲያን ነው የምትባለው። ምክንያቱም በጣም ግልሙትና ቸርቿ ውስጥ ስለበዛ ጳውሎስ እሱን ለማረም ነው የጻፈው ደብዳቤው። እና ምን ይላል? አልፈው ተርፈው ያደረጉትን ነገር ሲናገር ቁጥር ከማያምኑ ጋር በማያመች አካሄድ አትጠመዱ ይላል። አሉ ሰዎች በዓለም ውስጥ ስለምንኖር ኢየሱስ ጸልዮአል አለ፣ ከዓለም እንድታወጣቸው አለ ምንም በዓለም ሳሉ ጠብቃቸው ብሏል። ስለዚህ ጳውሎስ ምንድን ነው? ከማያምኑ ጋር አሉ፣ የማያምኑ ቢሮ ውስጥ አሉ፣ ሰፈር ውስጥ አሉ፣ አገር ውስጥ አሉ፣ የማያምኑ አሉ። ግን ከነሱ ጋር በማያመች አካሄድ ሌላ አካሄድ አለ። ሰዎቹ የሚሄዱበት አካሄድ አለ። በቃ ትሞታለህ። በጣም ከባድ እንደሆነ አውቃለሁ። ከባድ ጊዜ ውስጥ እንዳለን አውቃለሁ ወገኖች። ወይ አይበሉ ወይ አያስበሉ ልትባል ትችላለህ፣ ግን ሙት። ሌላ ምንም ማድረግ አይቻልም። ይሄ ወንጌል የሚጠራ ከማያምኑ ጋር በማያመች አካሄድ ጽድቅ ከአመፅ ጋር ምን ተካፋይነት አለው? ያው ጥያቄ ይጠይቃል፣ መልስ እየሰጠ ብርሃን ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? አራት፣ አምስት፣ ስድስት ጥያቄ ነው የጠየቀው። ጳውሎስ አንድ ትምህርት ሊያስተምር ሲፈልግ በተለይ የሮሜ መጽሐፍ ስታነቡ ልክ እንደዚህ ይጠይቃል፣ መልስ ይሰጣል፣ ይጠይቃል፣ መልስ ይሰጣል፣ ይጠይቃል። ሰው ውስጥ ሊፈጠር የሚችለውን ነገር ነው የሚጠይቀው ጳውሎስ ጥያቄ ጠይቋል። ቁጥር 16 አሁን ያነበብኩ ቀጥሎ ያለው እኛ፣ እስቲ እኛ በሉ፣ ጮክ በሉ፣ ጮክ በሉ። እኛ የሕያው ቤተ መቅደስ የእግዚአብሔር ቤተ መቅደስ ነንና በጌታ በኢየሱስ ስም እግዚአብሔር በልባችን ላይ ይጻፍልን። ቀኝ እጃችሁን አንሱ፣ እንዲህ በሉ፣ እኛ በሉ የሕያው የእግዚአብሔር ቤተ መቅደስ ነን። እኛ የሕያው የእግዚአብሔር ቤተ መቅደስ ነንና ሃሌሉያ። እግረ መንገድ እኔ ቀኑ ስለሆነ አይደለም፣ ዝም ብሎ አሁን ትዝ ስላለኝ ታቦቱ የት ነው ያለው? የት ነው ያለው? ኢትዮጵያ ውስጥ ነው አይደለም? ይኸውልህ እኛ የእግዚአብሔር ቤተ መቅደሱ ማን ነው? እኔ፣ አንቺ፣ አንተ። ታቦቱ የት ነው ያለው? እኔ ጋ ተሸክሜው የምዞር ኢየሱስ፣ ቢሮ ይዤው የሚሄድ ኢየሱስ፣ ትዳሬ ውስጥ ይዤው የሚሄድ ኢየሱስ፣ ስራ ቦታ ይዤው የሚሄድ፣ ከተማው የትም ቦታ ተንቀሳቃሽ ታቦት አንተ ነህ። እኛ የሕያው ሃሌሉያ የእግዚአብሔር ቤተ መቅደስ ነንና ያውል ቸርቻችን እንዳለችው እንደ ሴትየዋ ትዝ ትላችኋለች ሲከራከሩ ጌታ ኢየሱስ ክርስቶስ እና እሷ፣ ውሃ ጠጭኝ። ማን አንተ? አንተ አይሁዳዊ አይደለም? አዎ። እኔ ሳምራዊ ነኝ። እንዴት ውሃ ትለምነኛለህ? አይ የሚለምንሽን ብታውቂ ኖሮ አንቺ ትለምኚው ነው። ማን አንተ? ይሄንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ እንዴ አለችው። ዘፍጥረት ሄደች። ኦ አለ ኢየሱስ እንደዚያ ከዚህ ውሃ የሚጠጣ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ለዘላለም ሃሌሉያ አይጠማም። የተንከራተተች ሴት ስለሆነች እንደዚያ አለች፣ ጌታ ሆይ ይሄንን ውሃ ስጠኝ ስትለው ሂጂና ባልሽን ጠርተሽ ነይ አለ። ባል የለኝም አለችው። ባል የለሽም? አዎ። አምስት ባሎች ነበሩሽ አላት። እኔ የምልህ ነብይ ነህ እንዴ አንተ? አባቶቻችን ነግረውን ነበረ። ምን ብለው? አንድ መሲህ እንደሚመጣ። የምናገርሽ እሱ እኔ ነኝ። ከዛ ሃይማኖቷን ተናገረች። ይኸውልህ እናንተ ስግደት ኢየሩሳሌም ነው ትላላችሁ፣ እኛ ደግሞ ስግደት በዚህ ነው። አረ ሴትዮ አቁሚ አቁሚ፣ በዚህም በዛም የማትሰግዱበት ዘመን መጥቷል። ሃሌሉያ! እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ ሊሰግዱለት ያስፈልጋል። አበደች ሴትዮዋ፣ በቃ አለች። አገኘሁት ታሪኬን የሚያውቀውን አለች። እየተንደረደረች ትፈለግ የነበረች ሴት፣ ብዙ ሴቶች በዱላ በቀል ሊደበድቧት የሚፈልጉ ባሎቻቸውን የቀማ ረሳችሁ። ሴትዮዋ ረሳችሁ። ከተማ ውስጥ ገባች።
ረባስታሎቫ ሲያፋ በናዝሬቱ በጌታ በኢየሱስ ስም ኃጢአትን የሚጠላ መንፈስ ላያችን ላይ ይምጣ። ሬባስ ታኮፓሪያ ቮስታሎዲያናቫ
ገባች፣ ቤቷ ሰፈር ውስጥ ገባች፣ ሄደች። ታሪኬን የነገረኝ ኑ ልንገራችሁ አለች። የሰፈር ሰው በሙሉ መጣ። ሲያይ ኢየሱስ ቆሟል። ይኸውልህ ጌታ አንተን ሲነካህ ሰፈርን አስቦ ነው። አንቺን ሲነካሽ ዘመዶችሽን አስቦ ነው።
አንተን ሲነካ አገር አስቦ ነው ጌታ። አንተን ነክቶ ሌሎችን መንካት ስለሚፈልግ ነው ጌታ። ስለዚህ ሰዎቹ እንደዚህ ከዚህ በኋላ እኛ አንፈልግሽም በቃ አሉት። አገኘነው ኢየሱስን አሉ። እኛ የሕያው የእግዚአብሔር ቤተ መቅደስ ነን። እኛ ውስጥ መንፈስ ቅዱስ አድሯል። ለዚህ ነው መፍራት ያለብን። ይኸውላችሁ እኛ መፍራት ያለብን እዚህ ጋር ስንመጣ እሑድ ዕለት አይደለም church ደረስን ትላላችሁ እንዴ? ኧረ እባክህ ይሄ ጣራ ግድግዳ ይባላል፣ ጸሎት ቤት ይባላል። በቃ ሌላ ታሪክ የለው። Fellowship ነው የምናደርግበት፣ celebrate ልናደርግ ነው። ልክ እንዳሁኑ አብረን ልንዘምር ልንጸልይ ነው። ይሄ ቤተ መቅደሱ ማን ነው? አንተ፣ አንቺ፣ እኔ። የትም ስትሄድ ሽታ አንተ እግዚአብሔር እግዚአብሔር ትሸታለህ። ያርግላችሁ በኢየሱስ ስም። ረቫስ ዲያዶፋሲያ ጋንዳ ቦራ በናዝሬቱ በጌታ በኢየሱስ ስም እግዚአብሔርን የጋረዱ መጋረጃዎች ከላያችን ላይ ይቀደዱ። ያደከመን ወገቡ ይወጋ። እጃችንን ያቆሸሸ ኃይሉ ይሰበር። አእምሯችንን ያሳደፈ መንፈስ ይሰበር። ቤክ ያዶስ ታሎቫሲያቫ በናዝሬቱ በጌታ በኢየሱስ ስም ይሄ መንፈስ ላያችሁ ላይ እጥፍ ይፍሰስባችሁ። የትም ስትገቡ ሽታችሁ ኢየሱስ ኢየሱስ እንዲል አንቺ ጠረንሽ ተለወጠ። ይኸውልህ በሽቶ አገር አስሰ በምታመጣው በገንዘብ ያንተ ጠረን አይለወጥም። ጠረኑ የማይለወጠው ኢየሱስ ነው። ቅድም ዳኒ እንዳለ ልበላችሁ፣ ይኸውልህ ደስታ እንዳይወሰድ ከፈለክ ይሄ እግዚአብሔር መፍራት የሚባለውን ነገር በጥንቃቄ አንተ ነው የምትጠብቅ። መስቀያ ቦታ የለው። መስቀያው አንተ ነህ፣ አንተ ውስጥ ነው። በቃ አንተ እግዚአብሔርን ይፈራል። አልበላም፣ ጦሜን ልደር፣ አላደርገውም። ሰዓት ስለሚወስዱ እነዚህ ነገሮች ይችን ብቻ አንብቤ ነው ላቆም። እንዲህ ይላል። ቀጥሎ ያለው ላንብላችሁ። እንዲህም እግዚአብሔር ተናገረ ይላል። እግዚአብሔር ይህን ድምፅ ለዚህ ጉባኤ ያሰማ። እንዲህም እግዚአብሔር ምን አለ? በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱን አትንኩ ይላል ሁሉን የሚገዛ ጌታ። እኔ እቀበላችኋለሁ፣ ለእናንተ አባት ሆናለሁ፣ እናንተ ለእኔ ወንዶች ልጆችና ሴቶች ልጆች ትሆናላችሁ። እንግዲህ ቀጥዬ ነው ማነበው የተያዘ ስለሆነ፣ እንግዲህ ወዳጆቼ ሆይ የዚህ ተስፋ ቃል ካለን፣ የቱ ተስፋ ላይ የተነገረው? አባት ሆናችኋለሁ፣ መካከላቸው ሆናለሁ፣ እምራችኋለሁ፣ እቀበላችኋለሁ፣ ወንድ ልጅ ሴት ልጅ ትሆኑልኛላችሁ። ይሄ ተስፋ ነው። ይሄ በጣም የሚገርም ተስፋ ነው። ከዛስ የዚህ ተስፋ ቃል ካለን በእግዚአብሔር ምን ፍርሃት ቅድስናን ፍጹም እያደረግን፣ ይኸውልህ ከረከሱ አይቀር መጨማለቅ ነው፣ አይሰራም። ቀጥሎ ያለውን ቃል አንብብ። ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። በቃ የረከሰ ሕዝብ እግዚአብሔር የለው። ይኸው አዲስ ኪዳን የረከሰ የቆሸሸ ሕዝብ እግዚአብሔር የለውም። በክርስቶስ ደም የነጻ የተቀደሰ፣ ውጡና ከመካከላቸው የተለያችሁ ሁኑ። ስለዚህ እግዚአብሔር ልዩነት የምናመጣ ሰዎች በጌታ በኢየሱስ ስም ያድርገን። ቀኝ እጃችሁን አንሱ።
የጨከነ ትውልድ ይነሳ። የጨከነ ትውልድ ይነሳ። ለጽድቅ የጨከነ ትውልድ ይነሳ። ለእውነት የጨከነ ትውልድ ይነሳ። ለኢየሱስ እኖራለሁ፣ ለኢየሱስ እሞታለሁ የሚል ትውልድ ይነሳ። ከተፈራ እግዚአብሔር ይፈራ የሚል ትውልድ ይነሳ። ከተከበረ እግዚአብሔር ይከበር የሚል ትውልድ ይነሳ። በዚህ ትውልድ መካከል እኛ እንድታደርገን ደግሞ እግዚአብሔር ሆይ፣
ወንድሞቼ እህቶቼ፣ የሁላችሁ እግዚአብሔር ተሸንፏል ተብሎ በባቢሎን ምድር እነዛ ወጣቶች ሲሄዱ አገራቸው አደል፣ ማንም አይቆጣጠራቸው፣ ማንም አይነካቸው፣ ማንም አያያቸው እና ቤተ መንግስት ምግብ ተዘጋጀ፣ scholarship አገኙ። ያው ብሉ ጠጡ፣ ቤተ መንግስት እደሩ ሲባሉ እንዲህ ይላል መጽሐፍ ቅዱስ፣ ዳንኤል እንዳይረክስ በልቡ አሰበ ይላል። ስልጣን ስታገኝ እንዳትረክስ አስብ።
ገንዘብ ስታገኝ እንዳትረክስ አስብ። ሴቶች ዙሪያን ሲሆኑ እንዳትረክስ አስብ። አስብ፣ አስብ። ለራሳችሁ ጥቂት ጸልዩ። ምናልባት አዳዲስ ሰዎች ትኖሩ ይሆን? እናንተ ደካሞች፣ ሸክማችሁ የከበደ፣ ሸክም የሆነባችሁ ብዙ ነገር፣ የሃይማኖት ስርዓት ሸክም የሆነባችሁ፣ እንደሱ ብሎ የጠራቸው ትብታብ የበዛበት ውስጥ ያሉ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ አሳርፋችኋለሁ አለ። እረፍት እፈልጋለሁ የሚል አዲስ ሰው አለ። ሕይወቴን ለክርስቶስ መስጠት እፈልጋለሁ የሚል ሰው አለ። ከዚህ ጌታ ጋር መታረቅ እፈልጋለሁ የሚል ሰው አለ። አዲስ ሰው ካለ ይቁም፣ አብሬው ጸልያለሁ። ሌሎቻችሁ ለራሳችሁ ጸልዩ፣ ለሌሎችም ጸልዩ። እግዚአብሔር ልዩ ያድርገን፣ የተለየን ሰዎች ያድርገን፣ ልዩነት የምናመጣ ሰዎች ያድርገን። አዲስ ሰው አለ፣ መቆም ይችላል። አብሬው ጸልያለሁ። አዲስ ሰው ካለ ሕይወቴን ለክርስቶስ መስጠት እፈልጋለሁ የሚል ሰው አለ። መጽሐፍ ቅዱስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ዓለምን እንዲሁ ወዷል። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ነፃ የሚያወጣ ኢየሱስ ነው። የሚያድን ኢየሱስ ነው። አዲስ ሰው ካለ ወደዚህ ወደፊት ይምጣ፣ አብሬው ጸልያለሁ። አዲስ ሰው አለ፣ ሕይወቴን ለክርስቶስ መስጠት እፈልጋለሁ የሚል ሰው ካለ ጸልያለሁ። አዲስ ሰው ካለ፣ ሌሎቻችሁ ለራሳችሁ ጸልዩ። ትንሽ ጊዜ፣ 5 ደቂቃ። መንፈስን፣ ነፍስን፣ ስጋን ከሚያረክስ ነገር የኢየሱስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብለን ራሳችንን እናስታለን። ብንናዘዝ ግን ይላል። ይችን እድል እኔ ልስጣችሁ ወንድሞች እህቶች፣ ለጌታ ንገሩት። አውጣኝ በሉት፣ ያወጣናል። አድነኝ፣ ያድነናል ጌታ። እግዚአብሔርን መፍራት ጥበብ ነው። ይፈራ እግዚአብሔር። በእኔ ዘመን ይፈራ እግዚአብሔር፣ በእናንተ ዘመን ይፈራ እግዚአብሔር። እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ ሰዎች ናቸው እንድንባል እግዚአብሔር ይርዳን። ከኃጢአት በመራቅ፣ ከአመፅ በመራቅ፣ የመጨረሻው ዳኛ እሱ ስለሆነ መጋቢ ወደዚህ ይመጣል፣ ይጸልይልናል። እሱ
እግዚአብሔር ነው።